ቻናል ኢትዮጵያ።
በከተማ ሁሉ የሚዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ ለማለት እንወዳለን። ይህ በኢትዮ በርናባስ ሚኒስትሪ እየተዘጋጀ በሆፕ ቻናል ኢትዮጵያ የሚቀርብላችሁ ሳምንታዊ የቴሌቪዥን ፕሮግራማችን ነው። በመጀመሪያ አንድ ጥቅስ ላነብላችሁ ፈልጋለሁ። ይህም ቃል የሚገኘው በመኃልየ ምዕራፍ 2 ቁጥር 11 ላይ ያለውን ቃል አነብላችኋለሁ። በጌታ ስም አነባለሁ። እንደዚህ ይላል። እነሆ ክረምት አለፈ፣ ዝናብም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ፣ የቁርዮችም ቃል በምድር ተሰማ። በለሱም ጎመራ፣ ወይኖችም አበቡ፣ መዓዛቸውን ሰጡ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። በዓለት ንቃቃትና በገደል መሸሸጊያ ያለሽ እርግቤ ሆይ፣ ቃልሽ መልካም ፊትሽም ያማረ ነውና መልክሽን አሳዪ፣ ድምፅሽን አሰሚ፣ ወይናችን አብቧልና። ክብር ለእግዚአብሔር ይሁን። እውነት ነው። እነሆ ክረምቱ አልፏል፣ እነሆም ደግሞ ዝናቡም ሄዷል። አሁን ደግሞ እግዚአብሔር አዲስ ብስራትን፣ አዲስ ዘመንን፣ አዲስ ደግሞ የምህረት ዓመትን፣ አዲስ የተስፋ ዓመትን ከፊታችን ሰጥቶናል። ክብር ለእግዚአብሔር ይሁን። ያለፉትን ነገሮች ሁሉ አሳልፎ ደግሞ ለአዲስ ዓመት እንድናይ እግዚአብሔር ስለረዳን የአምላካችን የእግዚአብሔር ስም የተባረከ ይሁን። እኛም በጣም ደስ ብሎናል። በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉት ሁላችሁንም እንኳን አደረሳችሁ፣ እንኳን ጌታ ረዳችሁ ለማለት እንወዳለን። ከዚህ በመቀጠል ዝማሬ ተከታትለን ተመልሰን ከኔ ጋር እንገናኛለን። በያላችሁበት መልካም በዓል፣ መልካም ቆይታ ይሁንላችሁ።
ምስኪንን አይጥል ደርሶ ሚያነሳ፣ ለወደቀውም አይቶ ሚሳሳ፣ እንደ ሰው አይደል ይራራል እርሱ፣ ሐዘን ለጎዳው እንባን አባሹ። ተመስገን እግዚአብሔር፣ ተመስገን፣ ተመስገን፣ ተመስገን እግዚአብሔር፣ ተመስገን፣ ተመስገን፣ ተመስገን እግዚአብሔር፣ ተመስገን፣ ተመስገን፣ ተመስገን እግዚአብሔር፣ ተመስገን፣ ተመስገን። አንተ መልካም ነህ፣ ሰውም ማትረሳ፣ ተስፋ ለሌለው የምትሆን ጋሻ፣ ከፍ የምታደርግ ምስኪኑን ረድተህ ወግ የምታሳይ አፍን ሳቅ ሞልተህ። ተመስገን እግዚአብሔር፣ ተመስገን፣ ተመስገን፣ ተመስገን እግዚአብሔር፣ ተመስገን፣ ተመስገን፣ ተመስገን እግዚአብሔር፣ ተመስገን፣ ተመስገን፣ ተመስገን እግዚአብሔር፣ ተመስገን፣ ተመስገን። መሄጃ ላጣ ግራ ለገባው አንተ መሪ ነህ መንገድ ምታሳይ፣ ምሕረትህም ለዘላለም ነው። እንዳንተ ያለ ታላቅስ ማነው? ተመስገን እግዚአብሔር፣ ተመስገን፣ ተመስገን፣ እግዚአብሔር፣ ተመስገን፣ ተመስገን፣ ተመስገን እግዚአብሔር፣ ተመስገን፣ ተመስገን፣ ተመስገን እግዚአብሔር፣ ተመስገን፣ ተመስገን። ሰውም እንደሚያይ ጌታ አያይም፣ ቁመና ውበት እርሱ አይገደውም። የተረሳውን እርሱ ያስታውሳል፣ በግ ጠባቂውን ንጉሥ ያደርጋል። ተመስገን እግዚአብሔር፣ ተመስገን፣ ተመስገን፣ ተመስገን እግዚአብሔር፣ ተመስገን፣ ተመስገን፣ ተመስገን እግዚአብሔር፣ ተመስገን፣ ተመስገን፣ ተመስገን እግዚአብሔር፣ ተመስገን፣ ተመስገን። በባዕድ ምድር ለተማረከው፣ የሞትም አዋጅ ለተነገረው፣ አንተ ግን ደርሰህ ታሪክ ለውጠህ ለተገፋው ሕዝብ ሰላምን ሰጠህ። ተመስገን እግዚአብሔር፣ ተመስገን፣ ተመስገን፣ ተመስገን እግዚአብሔር፣ ተመስገን፣ ተመስገን፣ ተመስገን እግዚአብሔር፣ ተመስገን፣ ተመስገን፣ ተመስገን እግዚአብሔር፣ ተመስገን፣ ተመስገን።
እንግዲህ ተመልካቾቻችን በዝማሬው እንደተባረካችሁ ተስፋ እናደርጋለን። በኢትዮ በርናባስ ሚኒስትሪ ስም እንኳን አደረሳችሁ ለማለት እንወዳለን። እንግዲህ ከዚህ በመቀጠል እንደምታውቁት በባለፈው ሳምንት ፓስተሮቻችንን ወይንም ደግሞ አገልጋዮቻችንን እናክብር በሚል ርዕስ ልዩ የሆነ መሰናዶ በከለላ ሰባተኛ ቀን አድቬንቲስት ቤተክርስቲያን የተዘጋጀ ይዘንላችሁ እየቀረብን ነበረ። ዛሬ ደግሞ ከዛ የቀጠለውን ክፍል ሁለትን አጠር ባለ መልኩ ይዘንላችሁ እንመጣለን። ከዛውም ጋር ደግሞ ተያይዘው እግዚአብሔር የረዳቸው ሁለት ወጣቶች የቃል ኪዳን ስነ ስርዓታቸውን አካሂደዋል። በዛን ቀን ከነሱ ጋርም አጠር ያለች ቆይታ የምናደርግ ይሆናል። ከዛም በተጨማሪም በዚያን ቀን ያንን ፕሮግራም የተካፈሉ ቅዱሳን በዚያን ቀን የተሰማቸው ነገርም ያካፈሉንም ጊዜ ይኖራል። በጣም ልዩ ፕሮግራም ነው። በያላችሁበት እንኳን አደረሳችሁ። ይህንን ፕሮግራም እንድትከታተሉ በአክብሮት ነው የምንጋብዛችሁ። አብራችሁን ቆዩ።
ዘገሊላ የሰርግ ሥርዓት ተገኝተ ሁሉን ያማረ አረግ ጎዶሏቸውን ሞላ። ይኸው ዛሬም በመድገም ስራህን አሳየን። እግዚአብሔር አምላካችን ስምህ ከፍ ይበልልን። እነ ሳራ ቤት ገብተህ በረከትህን ሞላ። ዛሬም በዚህ ቤት ግባ ክብርህን ግለጥና። በእነ ሳራ ቤት ገብተህ በረከትህን ሞላ። ዛሬም በዚህ ቤት ግባ ክብርህን ግለጥና።
ያደረጉ ነገስታቶች ገጥመውታል። ይሁዳ በጣም በኃጢአት የዘቀጠበት ዘመን ነበረ። በነገራችን ላይ ኤርሚያስ አልቃሻ ነቢይ በመባል ይታወቃል። ብዙ ጊዜ ያነባል፣ ያለቅሳል። ኤርሚያስ የሚናገረው ነገር የሕዝባችንን ልብ ያርዳል፣ ያዳክመናል፣ ያሰንፈናል። ይሄ ሰውዬ መገደል አለበት ብለው ወደ ንጉሥ ሴዴቅያስ ሄዱ። ወደዛ በሄዱ ጊዜ ንጉሥ ሴዴቅያስም ሀሳባቸውን ተቀብሎ ወደ ግዞት አደባባይ እንዲወሰድ አደረገው። መጽሐፍ ቅዱሳችን ሲናገር ውሃ በሌለበት ረግረግ ጭቃ ውስጥ እንዲከተት አደረገ። ኤርሚያስ ምንም ጥፋት ባላጠፋው የእግዚአብሔርን ቃል በመስበኩ ምክንያት፣ ትንቢት በመናገሩ ምክንያት፣ በይሁዳ ላይ ሊደርስ ያለውን አስቀድሞ በመናገሩ ምክንያት ወደ ግዞት እንዲወሰድ ሆነ።
ጠላቶቻቸውን ደጅ መርገም ይሁንላቸው። እንደ ዋርካ ዛፍ የሰፉና የበዙ ይሁኑ። በዘሮቻቸው የተባረኩ ይሁኑ። እግዚአብሔር ጸልያለሁ። ከሁሉ በበለጠ ደግሞ በመንፈስ ማረስረስ ይሁንላቸው። የመንፈስ ዝናብ ይውረድባቸው። እግዚአብሔር የዘላለም አምላክ ሆይ፣ እስከ መጨረሻ ጌታ ሆይ ክብርህን በጸዳል እንዲያበራላቸው፣ እግዚአብሔር ሆይ ከአንደበታቸው ነበልባላዊ ሰይፍ የሆነው ቃል እንዲወጣ፣ የብዙዎችን ጌታ አምላክ ልብ የሚቀይር እስኪሆን ድረስ ጸጋ በእነሱ ላይ እንዲፈስ፣ የጸጋህን ልብስ እንድታለብሳቸው፣ በክብር ለዘላለም እንድታደምቃቸው፣ ጌታ እግዚአብሔር ሞገስ እንድትሆንላቸው፣ ከፊት ለፊታቸው እንድትቀድምላቸው፣ ጠላቶቻቸውን እንድታንቀጠቅጥላቸው፣ ሞገስ እንድትደርብላቸው፣ አስደንቀህ እንድታከብራቸው፣ ብዙ ምርኮ እንድትሰጣቸው፣ የጠላትን ቅጥር እንድታዘልላቸው፣ በክብር ጌታ ከፍ ከፍ እንድታደርጋቸው እለምንሃለሁ።
አላጣም፣ ለቴዎሎጂ የሚሆን ስፖንሰር አገኛለሁና እባክህ ከዚህ ከሳይንሳዊ ትምህርት የሰንበት ጣጣ ትወጣለህ ብዬ አነጋገርኩት። አልማርም አለ። ቴዎሎጂ አልማርም፣ ሌላ የሳይንስ ትምህርት ተምሬ ወንጌል እሰራለሁኝ። ለዚህ ነው ብሎ አልተናገረኝም። ይሄ ነው ብሎ አልተናገረኝም። ግን ውስጡ ምንድነው ያለው? አንተ ያለህበትን ህይወት ተምሬ ነፃ ማውጣት እፈልጋለሁ። እና ብዙ ራዕዮች አሉ፣ ብዙ እቅዶች ያቅዳል። እና እንደዛ ብሎ ሙሉ ስፖንሰር አገኝ ነበር። ከዛ በኋላ ያው የሳይንስ ትምህርት እየተማረ እዛ ዩኒቲ ዩኒቨርሲቲ ገብቶ፣ ገና የመጀመሪያ ገብቶ እዛ የ department ኡ እንዲህ አለው፣ እኔ ሰንበት ቀን ብቻ ፍቀድልኝ፣ ሌላ አልጠይቅህም። በሰንበት ቀን መማር ለኔ ከባድ ነው። የ economics department ነውና ለምን አለው፣ ለኔ ሰንበት የእግዚአብሔር ሰንበት ነውና እባክህ ይሄ ነገር ፍቀድልኝ አለው። ከዛ የፕሮቴስታንት እምነት ተከታይ ነው። በሳምንት አንድ ቀን ለእግዚአብሔር፣ በገንዘብ 10 አንድ ለእግዚአብሔር፣ ይሄንን አደንቅሃለሁ፣ እኔ በሚቻል እረዳሃለሁ አለው። ከዛ ሬጅስትራር ስንሄድ በምንም ታምር ችግር ቢፈጠርብህ እኔ ምንም ዋስትና የለንም አሉት። ከዛ ሄደን ስናነጋ ዝም በሏቸው፣ እግዚአብሔር ይረዳችኋል፣ ዝም ብላችኋል። ተመዘገበ። እንደተባለም ጌታ ቢፈቅድ አሁን ህዳር ላይ ይመረቃል። እግዚአብሔር የተመሰገነ ይሁን። ብዙ ፈተናዎች አይቷል።
ይሄ ያልኩበት ምክንያት ወደ ወንጌል ቢገባ በወንጌል የሚመጣው challenge፣ በወንጌል የሚመጣው ነገር እግዚአብሔር ይረዳዋል ብዬ ስለማምን ነው። እኔም እንዲከተል ምክንያቱ ፈልገዋለሁ። ወንጌል ባልፈልግ ምን አቆየኝ? ምንም ያቆይ ነገር የለምና ያን ሆነ። ዛሬ ስገባ፣ ወደዚህ ስገባ እዚህ ቁጭ ብዬ የተሰማኝ ስሜት በህይወቴ ተሰምቶኝ አያውቅም እና እንባ ነው ያፈሰስኩት ውስጤ ላይ። እግዚአብሔር ይህንን የመሰለ ቸርነት፣ ይህን የመሰለ እድል እግዚአብሔር ስለሰጠኸኝ አመሰግንሃለሁ ብዬ ዝቅ ብዬ ጌታን አመሰገንኩኝ። ይህንን ያቀዳችሁ ያሰባችሁ፣ በአእምሯችሁ የነገር እግዚአብሔር ሲያሳስብ ያሰባችሁ ሁላችሁም እግዚአብሔር ይባርካችሁ። ፓስተር በቀለ ብቻ ብዬ አልልም፣ ብዙዎቻችሁ በዚህ አስተዋጽኦ አድርጋችኋል። ሁላችሁም ክርስቶስ ዋጋችሁን ይክፈል። ስለሆነው ነገር ሁሉ እግዚአብሔር ይክበር። አሁንም በዚህ ወንጌል እስከ መጨረሻ ድረስ በጸጋ በሰጠኝ ጸጋ ምእመኖቼን አገለግላለሁ፣ ወንጌል እሰብካለሁ። ቅጥረኛ እኔ እንደውም ቅጥረኛ መሆንን ወደ መጥላት ደረጃ የደረስኩበት ጊዜ ነው። እውነቱን ልንገራችሁ፣ ቅጥረኛ ይቅርብኝ ብዬ ድንጋይ ተሸክሜ ላገልግል እስከዛ ድረስ በቅርቡ ጊዜ ለአገልጋዮች ተናግሬያለሁኝ። እስከዛ ድረስ ቢሆንም እስከ ሕይወት ፍጻሜ አንድ ጊዜ ለጌታ ራሴ ሰጥቻለሁኝና እስከ ሞት ድረስ አገለግላለሁ። ቤተክርስቲያን ቦታ ብትሰጠኝ ባትሰጠኝ፣ የተለየ ምስጋና ብትሰጠኝ ባትሰጠኝ፣ ጌታዬ ግን እስከ መጨረሻ ድረስ ላገለግለው ውሳኔ ነው። ላደረገልኝ መልካም ነገር እግዚአብሔር የተመሰገነ ይሁን። እግዚአብሔር እናንተንም ይባርክ።
ዘንባባ ዛፎቹ ጫፋቸው ላይ ለምልሟል። ከልምላሜው በታች ደግሞ የደረቀ የሞተ ቅጠል አለ። እንደዚህ ሆኖ ይሄኛው ዘንባባ ዛፍ ማለት ነው። እዚህ አካባቢ ላይ ልምላሜው እንዳለ ነው። ሌላው ግን ክው ብሎ ደርቋል። የዛሬ ሳምንት ሐዋሳ አገልግሎት ነበረኝና ለሐዋሳ ይሄንኑ ርዕስ ያምራል በድርቅና የሚል ርዕስ ሰጥቼ ግጥም ጻፍኩበት። ያምራል በድርቅና። የዛሬውን ግን ራሱ ስለ ዘንባባውን የጻፍኩት የእናንተን የህይወት ተሞክሮ ነው በዚህ ውስጥ የጻፍኩት። በያምራል ድርቅና ግን አይደለም የጻፍኩት። ይሄ አንድ ነው። ሁለተኛው ከዘንባባ ዛፍ ውስጥ የተማርኩት ሁለት አይነት ህይወት አለ፣ ከደረቁም ከለምለሙም። ይህንን በግጥም ውስጥ ታገኙታላችሁ። ወደ ግጥሙ ልሂድ። አይከብድም ሞትና ህይወትን ተሸክሞ መቆም፣ ቆርጦ መጣል ሲቻል በተስፋ ማስታመም፣ ደርቆ ጠውልጎ ከላይ ግን መለምለም አይከብድም። ንገረኝ ዘንባባ፣ በጋው ሳይመጣ ሐምሌና ነሐሴ ተዛዝሎ ሳይወጣ እንዴት እንዴት ሆነሃል? እንዴትስ ከርመሃል? አላፊው አግዳሚው ያየው ምን ይልሃል? ቆርጠው ጣለው አሉህ የደረቀውን ቅጠል፣ አንተ ለተሸከምከው ሌላው ታሞልሃል ልበል? አልልም አልልም፣ በጭራሽ አልልም። ሞትና ህይወትን ተሸክሞ መኖር በጭራሽ አልክድም። አላፊው አግዳሚው ቀላ ብሎ ያየህ በተስፋ ጽናትህ ስንቱ ሰው ጸለየልህ። ምስኪኑ ዘንባባ ተስፋ የማይቆርጠው ከደረቀ ቅጠል ተስፋን የሚጠብቀው ከጎኑ የሻጣት የበለሷ ታሪክ ሰቅሶ ይዞታል በህሊናውም ልክ። ያገድማል አላፊው በኑሮ ፈረስ ላይ ሳያማትር ሲያልፍ ከስር ወደ ላይ ያየ ያንን ተስፋ ስንቱ ዳርቻውን ሰፋ። ቀዳዳ ርስት ይዞ ከነአን ያለመ በአንተ ተስፋ ጽናት ስንቱ ሰው ታከመ። ወይስ ዚፑን ከፍቶ ሊያንፎሸፉሽ መጣ? ለነ ቱርማን ቱሪ እሱነቱን ሽጦ እንደወጣ መጣ። አይ አይ ይሄ ቆሻሻ ክብር አያውቅም፣ እኛ ስንለው አንተ ግን አትልም። አይከብድም፣ ለአንተ ግን አይከብድም። በደረቀ ቅጠል ተስፋን አትቆርጥም። አንድ ቀን አንድ ቀን ከላይ ተበጥሶ ሲወድቅ ያ የደረቀ ቅጠል ከመሬት ካገኙት ካፈር ላይ ሲንከባለል ወስደው ሰብስበው በወስፌ እየወጉ ባለላ እያሰሩ በደረቀ ቅጠል ሰፌድና መሶብ በውበት ተሰሩ።
በኑሮ ሰፌድ ላይ ከሚበጠሩት መሃል ዚፑን ከፍቶ ያንፎሸፎሸው ሲዘል ይታያል። ከኑሮ ሰፌድ ላይ ዘንባባ በእውነት ተስፋ ታይቶልሃል። ዛሬ ሊያደንቁህ የገባቸው ጥቂቶች አሉ እንደነ ፓስተር በቂ አይነቶች። አይናቸው ተከፍተው ያዩልህ እንደ ላም እሳት መውለድህን፣ የአዲሲቷን ኢየሩሳሌም የጉዞ ትጋትህን አይተው ሊያደንቁህ ሊያከብሩህ ወደዱ። አንተ ወዳለህበት ዝቅ ብለው ወረዱ። በልበርታ እንግዲህ፣ በልበርታ እንግዲህ፣ አይዞህ በርታ ጽና፣ የታመንከው አምላክ አንተ ጋር ነውና ትከሻህ እንዳይዝል ዋጋህ ትልቅ ነው። የደረቀ ቅጠል ሌላ ምዕራፍ አለው። እምነት፣ ተስፋ፣ ፍቅር በአንድነት ቢኖሩ ፍቅር ግን ከሌለ ከንቱ ነው ነገሩ፣ ድካም ነው ግብሩ፣ ሞት ነው ግብሩ። ሞትና ሕይወት ጠምረው በፍቅር በተስፋ ካልኖሩ የዜሮ ብዜት ጨዋታ ዜሮ ነው ድምሩ። የዜሮ ብዜት ጨዋታ ዜሮ ነው ድምሩ።
ለአገልግሎት የመረጥከኝ በጉብዝናዬ ወራት፣ ፈጣሪህን አስብ ያልከኝ ዛሬም ፍቱ ባሪያ አድርገኝና ታማኝ ለአገልግሎቴ፣ እሰይ ተመስገን ልበል ሆኜ በሰማዩ ቤቴ። እግዚአብሔር ይባርካቸው።
እግዚአብሔር ይመስገን። እግዚአብሔር ክብሩን ይውሰድ። በቅድሚያ እንግዲህ ላመሰግን የምፈልገው ስለዚህ መልካም ግቢ እግዚአብሔርን እጅግ አድርጌ አመሰግናለሁ። ይህ ውብ የሆነ ግቢ ባይኖረን እንደዚህ አምረን ደምቀን መቀመጫ የለንም ነበር አይደል? ስለዚህ ይህን ግቢ እኛ ለአድቬንቲስቶች ስለሰጠን እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል እንግዲህ የማመሰግነው ስለ ፓስተር ብዙ ተብሏል። በቃ እንዲያውም ልል የፈለግኩት ሁሉ ተብሎብኝ አልቋል። የለኝም ቃላት። ግን አንድ ነገር ብቻ ልበል። ስለ ፓስተሮች እና ብቻ አይደለም ፓስተር የሚጨነቀው፣ ስለ ወጣቶች፣ የአድቬንቲስት ወጣቶች፣ ሴቶች እህቶቻችን ወደ ውጭ እንዳይሄዱ፣ ወንዶች ልጆቻችን ወደ ውጭ እንዳይሄዱ፣ በትዳር እንዳይቸገሩ ብዙ ጥረቶችን ያደርጋል። ማስታውሰውን ነው እንግዲህ ኮንፈረንስ እካፈላለሁ። ድሮ ቆይቷል። የወጣቶች መሪ ነበረ መሰለኝ እና የተወሰኑ ኮንፈረንሶችን እካፈላለሁ እና ብዙ ጥረት ያደርግ ነበር። እርስ በርስ እንድንተያይ፣ እርስ ከቤቱ እንዳንወጣ ብዙ ጥረቶችን ያደርግ ነበር እና ያ በውስጡ የተተከለው ትልቁ ራዕይ ዛሬ እውነት እውን ሆኖ በክርስቶስ ኢየሱስ የነበረው ትልቁ ሀሳብ በሱ ውስጥ አድሮ ዛሬ እኛ ፓስተሮች እንድንገረም እንድንደመም ትልቅ የሆነ በእኛ ውስጥ እኔ እንጃ ምን ልበለው የማይረሳ ነገር በውስጣችን ስላስቀመጠ ይህ ሀሳብ መልካም የሆነ ሀሳብ በሱ ተጀምሮ እንደገና ደግሞ አጋሮችን አፍርቶ እኛ ዛሬ ደስ ብሎን በእውነት ዛሬ ሀሴት አድርጓል። በእውነት ሀሴት እኔ በጣም ቃላት ያጥረኛል። እኔ ብዙ ማወራው ነበረ ግን አልቻልኩም። በቃ ሳለቅስ ነበርና እግዚአብሔር ይሄንን ነገር እንድናይ እድሜና ጤና ስለሰጠን ስለ ፓስተር እግዚአብሔርን እጅግ አድርጌ አመሰግናለሁ። ከጎኑ ሆኖ በሚጠይቃቸው ነገር ሁሉ በገንዘባቸው፣ በጉልበታቸው፣ በንብረታቸው ያገዙትን ወገኖቻችንን ጌታ እጅግ አብዝቶ ይባርካቸው። የምንለው ነገር የለም፣ ይባርካቸው። አሁንም ከዚህ በላይ ደግሞ ለእኛ ትልቅ ኃላፊነት ተጥሎብናል። የእግዚአብሔርን ስራ እንድንሰራ እኛ የነሱ አጋሮች ነን። አገልግሎት ሲመጡ ለነሱ ድጋፍ እንድንሆናቸው፣ እንድናግዛቸው፣ እንድንጸልይላቸው፣ ከነሱ ጎን ሆነን የጌታን ስራ እንድንሰራ ትልቅ ኃላፊነት ዛሬ ተጥሎብናል እና ይህንን እንድናደርግ የእግዚአብሔር ጸጋ ከሁላችን ጋር ይሁን። እንግዲህ ወደ እኔ ህይወት ትንሽ ልበልና ላብቃ። ባለቤቴ ፓስተር መክት ቴዎሎጂ ለመማር በጣም ይፈልጋል፣ በጣም ይፈልጋል። ደግሞ ፍላጎቱም አለው እውቀቱም አለው። እኔ ማድነቅ ባይሆንብኝ እውቀት አለው። ለመንፈሳዊ ነገር ብዙ ጥረት ያደርጋል፣ መማር ግን አልቻለም። ከዛ በኋላ እኔ በቃ አሰብኩ አሰብኩና ለምን መስሪያ ቤቴ ብድር ልውሰድና ላስጀምረው አልኩና 5,000 ብር ከመስሪያ ቤቴ ብድር ወስጄ የመጀመሪያ ዓመት ሂድ አልኩት። እንዴ አስኔ እንዴት ሆኜ ነው የምማረው? አለ። ሂድ። 5,000 ብር ይዞ ሄደና የመጀመሪያ ዓመት dorm ይዞ ተምሮ መጣ። በሁለተኛው ዓመት ወንዱን ልጄን ስወልድ የሚሄድበት አጣ፣ አቋረጠ። 2004 ሲያቋርጥ ፓስተር መላክ ፓስተር መክት የት ቀረ? የለም ብራቱ ቀርቷል። በታምር እንደዚህ አይነት ሰውማ መቅረት የለበትም። በጣም ጎበዝ ነው፣ በመንፈሳዊ ነገር ግቢ ያገለግላል፣ ብዙ ጥረት ያደርጋል። ምን እናደርግ ብሎ ተጨንቆ ያን አመት 2000 አቋርጦ ቀረ። ከዛ በኋላ 2005 ግማሽ ስፖንሰር አፈላልጎ እንዲማር አደረገ። እግዚአብሔር ይመስገን። ከዛ በኋላ 2006 ቀጣዩን አመት ደግሞ ብር የለም። ከዛ በኋላ ምን አማራጭ ወሰድኩኝ? የሐምሌና የነሐሴን ደመወዝ ግን እያዝክ ሂድ፣ እኔ በእኔ ደመወዝ ትንሽ ናት ደመወዜ፣ በእኔ ደመወዝ ሁለት ልጆቼን ግን እይዛለሁ። ክረምት ክረምት ደመወዝ ትምህርት ሊቋረጥ አይገባም፣ ሂድ ተማር አልኩት። እግዚአብሔር ይመስገን። ክረምት ክረምት ሲሆን የራሱን ደመወዝ የ2 ወር ይዞ ይሄዳል። በእኔ ደመወዝ ልጆቼን አስተዳድራለሁ። በእንደዚህ ሁኔታ እግዚአብሔር ይመስገን ትምህርቱን ጨረሰ። እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። በዚህ መካከል ግን ሳልናገር ማላልፈው ብዙ ወገኖች በገንዘብ ባይረዱን በጸሎት ይረዱናል፣ በሀሳብ ይረዱናል። ሁለታችንም ለትምህርት ስንሄድ ትራንስፖርት የሚረዱን አሉ፣ ይጸልዩልናል። በእንደዚህ የሚረዱ ወገኖች ብዙዎች አሉ። እውነቴ ነው። ፓስተር በቄ ብቻ አይደለም፣ ስማቸው ያልተጠራ ብዙ ለአገልጋዮች ብዙ ዋጋ የሚከፍሉ ካላቸው ከኪሳቸው ትንሽ ቆንጥረው የሚሰጡ ብዙ ወገኖች ስላሉን ስለነዚህ ምዕመናኖች የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ይመስገን። በዚህ ላብቃና በዚህ መካከል እያለ ፓስተር ሁለት ጊዜ ከሞት ተርፏል። የመጀመሪያ ጊዜ ሞቷል ተብሎ ተነግሮን አልቅሰን፣ ከዛ በኋላ ግን በህይወት አለ። ለአገልግሎት ነው የሄደው፣ ጉብኝት ነው የሄደው፣ መጣ። ሞተ ተብሎ ግን አልቅሰን። አንድ መጨረሻ። ሁለተኛ ደግሞ ኮተቤ እያገለገለ እያለ ያው ከርቀቱ አንጻር ፕሮግራሙን ጨርሶ ከመጣ አምሽቶ ነው የሚገባው፣ 3 ሰዓት ተኩል ምናምን ነው የሚገባውና ያኔ እንግዲህ መንገድ ላይ ያፍኑትና ያለውን ነገር ዘርፈው በቃ ሞተ ብለው አንቀውት ለሶስት ይዘውት ጥሻ ላይ ጫካ ውስጥ ወስደው ልክ እንደተከፈነ ሰው ሞተዋል ብለው ነው አስተኝተውት ሄዱ። ከዛ ከ30 ደቂቃ በኋላ ግን ነቃ። ይሄን ይመስክር አይመስክር አላውቅም፣ ነቃ። ከዛ በኋላ ግን ጉሮሮውን እስካሁን allergic ሆኖ ድምፁን አይታችሁ ከሆነ አዲስ እንዳይሆነ ይላል። ብዙ ጊዜ ሲሰብክም ሲናገርም ይላል። ከዛ ወዲህ እዚህ ጋር የሆነ ችግር ተፈጠረ። እንደፈለገ ወደ ግራ ወደ ቀኝ ወደ ኋላና ወደፊት መንቀሳቀስ አይችልም። እግዚአብሔር ግን ስራ እንዲሰራ ስለፈለገ ገና የሚሰራው ስራ ስላለ ህይወቱን አተረፈ። ዛሬ በህይወት አለ። የእግዚአብሔር ስም የተመሰገነ ይሁን። በእውነት ስላደረጋችሁት መልካም ነገር፣ በእውነት ስላስደሰታችሁ በቃ ምን ልበላችሁ፣ በእውነት እግዚአብሔር ይባርካችሁ። በእውነት ይሄ መልካም አስተሳሰብ በእያንዳንዳችሁ ልብ ይኑር። በፍቅር እንኑር። የጌታን ስራ እንስራ። ዘመኑ አልቋል። በዚህ ዘመን በእውነት ሰርተን ማለፍ እንድንችል እግዚአብሔር ጸጋውን ያብዛልን። በእውነት እኛም እንበርታ። በቃ ለእኔ ትልቅ ትምህርት ተምሬያለሁ። ለወንድሜ ከጎኑ ሆኜ እንድረዳው ዛሬ ትልቅ ትምህርት አስተምሮኛል እግዚአብሔር። ስለመጣልን ቃልም የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ይባርካችሁ።
እንዲሁ እሷ ስታወራ ሚስቴ ነች ወደፊት የመጣ ድቅን ያለችው። እኔ ደግሞ የመጨረሻ ጽሁፌ dissertation ይሄ የመጨረሻ ሶስተኛ ዲግሪን ስሰራ የመጨረሻ dissertation ኔ በጣም busy ከመሆኔ የተነሳ መጻፍ አልቻልኩም ነበር። ከዛ ምን እንዳለችኝ ታውቃላችሁ? ሮቤል ይሄ እኮ ያንተ አይደለም፣ እኔ እኮ ስንት ዋጋ የከፈልኩበት ነው አለችኝ። ስንት ጊዜ ብቻዬን በክረምት የተንከራተትኩበት ልጆቼን ያሳደግኩበት ምናምን ስትለኝ አይቼው የማላቀው አይነት እይታ አየሁ። እና ሚስቶች፣ ፓስተሮች አሁን አንድ ነገር እንድናደርግ ፈልጋለሁ። በእውነት እስቲ ፓስተሮች እስቲ ለሚስቶቻችን ክብር አንዴ ብድግ እንበል እስቲ። እውነት ያለ እነሱ እኮ የምናደርገው ነገር የለም እና ይሄ ሁሉ ለሚስቶቻችን ክብር ነው። ያለ እናንተ እዚህ አንደርስም ነበረ። ስንወርድ አብራችሁ ወርዳችሁ፣ ከፍ ስንል አብራችሁ ከፍ ብላችሁ፣ ወደዛ ሲሄድ ወደዛ ስትመደቡ ወደዛ፣ በየቦታው ሁሉ እና ሚስቶች እንወዳችኋለን፣ እናከብራችኋለን። ክብር ይገባችኋል። እግዚአብሔር አብዝቶ ይባርካችሁ።
ስራት ተገኝተ ሁሉን ያማረ አረግ ጎዶሏቸውን ሞላ ይኸው ዛሬም በመልክ።
ተመልሰን መጥተናል ተመልካቾቻችን። እንግዲህ ዛሬ ሙሉ ቀን በከለላ ሰባተኛ ቀን አርባ ኢየሱስ ቤተክርስቲያን የተካሄደ ያለውን ፕሮግራም እየዘገብንላችሁ ነው የምንገኘው። ከነበሩ ፕሮግራሞች ውስጥ ደግሞ አንዱ በጣም ደስ ብሎናል። ሁለት ወጣቶች የሰርግ ስነ ስርዓታቸውን እያካሄዱ ነው የሚገኙት። አጠገብ ያሉ እንተዋወቋቸውና ዛሬ ምን እንደተሰማቸው እንጠይቃቸዋለን። አብራችሁ ቆዩ። ስምህን?
ስሜ ወንጌላዊ ጸጋዬ ዳንኤል ይባላል።
በጣም መልካም። ዛሬ እንዴት ነው?
በጣም በቃ ዛሬ እንደገና አዲስ የተወለድኩበት ቀን ነው የመሰለኝ። ምክንያቱም ዛሬ ከዚህ በፊት እንደነት ቀን ለማየት በጣም በጸሎት ቆይቻለሁ። እግዚአብሔርም ደግሞ ለምንድን ነው ጥያቄን የማትመልስ እያልኩኝ ስከራከር ቆይቻለሁ። ስለዚህ ለዘመናት ወደ እግዚአብሔር ፊት ሳቀርብ በነበርኩበት ጥያቄ ዛሬ በመመለሱ ምክንያት ያንን ነገር ደስታዬን ለመግለጽ ቃላት አጥረኛል።
በጣም መልካም። እንግዲህ ዛሬ የአገልጋዮችም እንደገና ደግሞ appreciation day ነበረ፣ እያደነቅን ነበር አገልጋዮችን። እግዚአብሔርን እሺ ስላላችሁ ስለታዘዛችሁ ጌታ ይባርካችሁ እያለ ነበር። አንተም አገልጋይ ነህ፣ ደግሞ አገልጋይ ሆነ ደግሞ እንደገና ደግሞ ሙሽራም ነህ ዛሬ እና ሁለቱን እስቲ እንዴት ታየዋለህ?
እኔ በጣም ደስ ያለኝ ምክንያቱም ሁለት በዓል ነው ዛሬ። ምክንያቱም እኔ አላገባሁም ነበር። ከፓስተሮች ከአዲስ አበባ አገልጋዮች ውስጥ እኔ ብቻ ነበር ያላገባሁት እና ከዛ ለፓስተሮች ሚስት ልብስ ይሰፋል ሲባል ላጤ አለ ወይ የለም ብሎ ፓስተር በቀለ ጠየቀ። አንድ አለ ማን? ኦ ጸጋዬ። ከዛ ተሳቀ፣ ሁሉም ተሳቀ። ከዛ መጨረሻ ላይ እሺ ታዲያ ጓደኛ የለችም እንዴ? ኧረ አለችኝ አልኳቸው። ከዛ በኋላ እሷ ትምጣና ትለካ አሉ። ከዛ በኋላ በቃ አሁን ደግሞ እግዚአብሔር ፈቅዶ ያው መጀመሪያ ያሰብኩት አቅጣጫ ሌላ ነበረ። እግዚአብሔር ደግሞ በራሱ ጊዜ በፈቀደ ሰዓት ዛሬ በፓስተሮች በዓል ቀን እነሱም ደግሞ በእኛ ቀን መሆን አለበት የእሱ ጋብቻ። ስለዚህ እሱ በዛ ቀን እኛ በ pastors appreciation day ላይ አንተን ማግባት አለብን፣ በጸሎት ቆይተናል። ስለ አንተ ጋብቻ በጣም ስንጸልይ ስለነበርን እግዚአብሔር ጸሎታችን መልስ ስለመለሰ በዛሬ ደስታ ቀን ሁለት ደስታ እንዲሆን ድርብ ደስታ እንዲሆን እንፈልጋለን ብለው እንደውም እሷን ጭምር ነበር ፈቃደኛ ተጠይቋት። ስለዚህ ፈቃደኛ ነሽ ወይ አንቺ በዛ ቀን ቃል ኪዳን ለማድረግ እንፈልጋለን ሲባል እሷም ያው ቤተሰቤን ጠይቄ መልስ ትላለች። ከቤተሰቧ ጥሩ መልስ ስላገኘች ከዛ በኋላ እሺ ተባለ። እኛም ደስ አለን። ለዚህ ደስታ በቃ።
እሰይ እግዚአብሔር ይመስገን። እንግዲህ በፊት ብቻ ነበር የምታገለግለው፣ አሁን ደግሞ ሁለት ሆነክ። ድሮ 1000 ሜትር ከሆነ የምታገለግለው አሁን 100,000 ነው አይደል? በእጥፍ ነው የምታገለግለው። በጣም መልካም። ወደ ሙሽሪት ደግሞ እንሂድ። ሙሽሪት አስተዋውቂና ስምሽን፣ ዛሬ እንዴት ነው ምን ተሰማሽ የሚለው ጋር እንሂድ።
እሺ ኢየሩሳሌም እባላለሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ይሄ ደግሞ የህይወት ያው የመጀመሪያ የምንጀምርበት ምዕራፍ ስለሆነ እግዚአብሔር ደግሞ ሰው ብቻውን ይሆን ዘንድ መልካም አይደለም ይላል አይደል? ያው በእግዚአብሔር ዘንድ የተቀደሰና የተወደደ ነገር ስለሆነ ይሄ ቀን ደግሞ ለእኔ እጅግ በጣም መልካም ነው። አንድም በእግዚአብሔር በባረካት ቀን፣ ሁለተኛ ደግሞ የተቀደሰውን ጋብቻ እግዚአብሔር ይህንን ቀን ለእኛ አሳልፎ ስለሰጠን እግዚአብሔርን አመሰግናለሁ። በጣም ደስተኛ ነኝ።
አሜን። በጣም መልካም። ወንጌላዊ በማግባትሽ ምን ተሰማሽ?
ይሄ ትንሽ ያስቀኛልና ማለት ከድሮ ጀምሮ ምን አይነት ባል ነው ማግባት የምትፈልጊው ስባል እኔ የፓስተር ሚስት መሆን እፈልጋለሁ ፍላጎት ነበርና እግዚአብሔር ደግሞ የፈለግኩትን ስለሰጠኝ እግዚአብሔርን አመሰግናለሁ። ሌላው ደግሞ ማስተላለፍ የምፈልገው እግዚአብሔር ለምኑ ይሰጣችኋል ይላል አይደል? ከዛ እግዚአብሔር ደግሞ የለመንኩትን ስለሰጠኝ በእውነት በጣም የማይሰስት አምላክ መሆኑን ተረድቻለሁ። እግዚአብሔርን አመሰግናለሁ።
አሜን። ድንቅ ሴት፣ በጣም መልካም ነው። እንኳን የልብሽን መሻት እግዚአብሔር ሰጠሽ። እንደው መናገር የምትፈልገው ነገር ካለ ዛሬ በተሞሸርክበት ቀን ማመስገን የምትፈልገው አምላክን ማመስገን የምትፈልግ ከሆነ እድል ልስጥህ።
በመጀመሪያ የሚያመሰግነው ከሁሉ በላይ እግዚአብሔር ነው። ምክንያቱም የኔ ሁኔታ ትንሽ ለየት የሚያደርገው ነገር አለ። እኔ በህይወቴ ምንድን ነው አገልጋይ በመሆኔ ጋብቻ ይፈራ ነበር። ለምንድን ነው የሚፈራው? ምናልባት የኔ ሚስት መጥፎ ብትሆን ለአገልግሎቴም ለቤተሰቦቼም ለምን እንቅፋት ስለመሆን ስለምትችል እኔም ደግሞ ከዚህ እግዚአብሔር ከመረጠኝ አገልግሎት ሳምሶን በደሊላ አማካኝነት ከእግዚአብሔር ቤት እንደተለያየ እንደተጎዳ እኔ ደግሞ ተጎድቼ እግዚአብሔርንም እግዚአብሔርን ሕዝብ እንዳልጎዳ በማለት በጣም ሲጸልይ ነበረ። ምክንያቱም ትክክለኛ ሚስት ነው የሚፈልገው አንተ የምትወደው። ከዛ ሁሉ በላይ ደግሞ እኔ ልክ እሷ እንደጸለየች ጸሎታችን የተገናኘበት ምክንያት በምንድን ነው? እኔም ደግሞ አገልጋይ መሆንን የምትወድ ሚስት ስጠኝ አልኳት። አይገርማችሁ? ጸሎታችን እንዴት እንደተገናኘ በጣም ገረመኝ። እኔም አገልጋይን የምትወድ፣ ለምሳሌ አሁን ብዙ እህቶች ምን ሲሉ ሰምቻለሁ፣ እኔ አገልጋይ መሆን አልፈልግም ይላሉ። ለምን ስላቸው በቃ ቤት አይቀመጥም። ስለዚህ እኔ አገልጋይ በግልጽ በአንደበቷ እኔ አገልጋይን በጭራሽ ማግባት አልፈልግም ያለች ሴት ነበረች። ከዛ ይህ ደግሞ ምንድን ነው ያልኩት? አገልጋይ መሆኔን ብቻ ወዳ ፈልጋ እኔን የምትመርጠውን ሴት ስጠኝ ብያለሁ። ስለዚህ ጸሎታችን ሆነ ማለት ነው ተገናኘ ማለት ነው። ስለዚህ በመጀመሪያ የዛሬን ቀን ደግሞ አያለሁ ብዬ ተስፋ አላደረኩም። በቃ በጣም ብዙ ነገር ጠላት ተስፋ ሲያስቆርጠኝ ነበርና በብዙ አቅጣጫ፣ ነገር ግን የጠላትን ሀሳብ አምክኖ እግዚአብሔር ታላቅ ክንዱን ዛሬ በእኔ ስለገለጠና ስላሳየ፣ ከዚህ በፊትም በብዙ ነገር እግዚአብሔር እጅ አይቻለሁ። ዛሬ ደግሞ በበለጠ ስላሳየኝ በሕይወት ዘመን ሁሉ ደግሞ ከሆንኩለት በላይ እሆናለሁ አለ እንደ ዳዊት፣ ካገለገልኩት በላይ ላገለግለው፣ ካመሰገንኩት በላይ ላመሰግነው እግዚአብሔርን ልቤ ተዘጋጅቷልና እግዚአብሔር ስለዚህ አመሰግናለሁ። የመጀመሪያ ምስጋና ለእግዚአብሔር ነው፣ ለፈጣሪ ነው። ሁለተኛ ምስጋና ደግሞ ለእንዲህ አይነት በረከት ምክንያት የሆኑትን ባርናባስ ሚኒስትሪ ለዚህ ቀን ለዚህ ሁኔታ ምክንያት ባይሆን ኖሮ መቼም የዚያን ደስታ ላላይ ይችላሉ የሚል እንትን አለ። ምክንያቱም ዛሬ በተለይ በቤተ ክርስቲያን ፓስተሮች፣ በምእመንና በቤተሰቦች በሁሉም በመታጀቤ በጣም ነው ደስ ያለኝ። ስለዚህ ለዚህ ምክንያት ደግሞ ትልቁን ቦታ የወሰደው ምንድነው? ከእግዚአብሔር በታች ባርናባስ ሚኒስትሪ ነው። ስለዚህ እነዚህ ባርናባስ ሚኒስትሮች ደግሞ የእግዚአብሔር ወገኖች እንደግፋለን በማለት በዛ አቅጣጫ ደግሞ እኔም ተረዳሁ፣ እኔም ትልቅ ቦታ ተገኘ። እኔ አሁን በባርናባስ ሚኒስትሪ ውስጥ እምነት ትልቅ ድጋፍ አገኛለሁ ብዬ አላሰብኩም። ስለዚህ በዚህ አይነት ሁኔታ በድጋሚ ባርናባስ ሚኒስትሪን ላመሰግን እፈልጋለሁ።
በጣም በጣም ሙሽሪትስ ማመስገን የምትፈልጊው አካል ካለ እድል ልስጥሽ።
በመጀመሪያ እግዚአብሔርን እጅግ አድርጌ አመሰግናለሁ። ይህንን ግሩም የሆነውን ቀን ለእኔ እግዚአብሔር ስላከበረኝ እግዚአብሔርን አመሰግናለሁ። ሌላው ደግሞ ለቤተሰቦቼ እና ጓደኞቼ፣ የ church አባላቶች በሙሉ እዚህ የነበሩት እግዚአብሔር አብዝቶ ይባርካችሁ ማለት እፈልጋለሁ።
እግዚአብሔር ባርካችሁ። እኛም ደስ ብሎናል። በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ በሙሉ እንኳን ደስ አላችሁ እንዳላችኋቸው ተስፋ እናደርጋለን። ወደሚቀጥለው ፕሮግራም እንሄዳለን። አብራችሁ ቆዩ። ስሞትን ያስተዋውቁና የት church እንደሆነ፣ የዛሬ ፕሮግራም እንዴት ነበረ የሚለው።
እሺ፣ የዛሬ ፕሮግራም ስሜ ወይዘሮ አስቴር አነሜ ይባላለሁ። እኔ የመጣሁት ከፍልውሃ ቤተክርስቲያን ነው እና የዛሬው ፕሮግራም በጣም ደስ የሚልና በኢትዮጵያ ታሪክ የመጀመሪያ ሆኖ አግኝቼዋለሁ።
በጣም መልካም። ዛሬ እንግዲህ የፓስተሮችን የማክበር ቀን ነበረ፣ ሰርግም ነበረ። እንደው ለፓስተሮች ለአገልጋዮችም እንደገና ደግሞ ለምእመናንም የሚያስተላልፉት መልእክት ካለ በመጨረሻ እድል ልስጦት።
አዎ፣ በጣም የማስተላልፈው መልእክት አለ። ወንጌላውያን እንድንደግፍ ይሄ ትልቅ ጅማሮ ነው። ይሄ ምንም አልተነካም። ምክንያቱም እነሱ ናቸው በብዙ የሚደክሙት፣ even ለሆዳቸው እየራባቸው ነው የሚያገለግሉትና በሚያስፈልጋቸው ነገር ይሄ ብቻ አይደለም፣ ከተቻለ ከደሞዛችን ከእለት ኑሯችን ቀንሰን ለነሱ ብንደግፍ ይሄ ትልቅ የወንጌል ስራ እንደሰራን አድርጌ ነው የምቆጥረው። እኔ እግዚአብሔር በረዳኝ መጠን ለመርዳት እወዳለሁ። መርዳት ያለብኝን ያህል ረድቻለሁ ብዬ አላስብም እና መረዳት አለባቸው። ፀሐዩ ጫማቸው እስከሚያልቅ ልብሳቸው ላያቸው ላይ እስከሚያልቅ ነው የሚያገለግሉትና ለነሱ ማንኛችንም ምእመናን ልናገለግላቸው በሚያስፈልጋቸው ነገር ሁሉ ልናገለግላቸው ይገባልና እኔ ለወንጌላውያን ደግሞ ለምእመን የምሰጠው መልእክት ይሄ ነው።
ቀደም ሲል እኔ የሚያገልጋይ ሚስት ስለነበርኩ ኑሮውን ሳየው እንዴት ነው የሚችሉት? በጣም በቃ ጨነቅና ጸልይ ነበር። እንዴት ነው ችለው manage የሚያደርጉት? ልጆች ያላቸው አሉ፣ ምን ደሞዛቸውን አውቃለሁ። እኔ ድሮ የፓስተር ሚስት ሆኜ የሚገርማችሁ ራሴ እየሰራው ነበረ በቂ ኑሮ ራሴን ማኖረው እንጂ ከሱ የምወስደው ነገር አልነበረም። እና ዛሬ እንዲህ አይነት መነቃቂያ ፕሮግራም ፓስተር በቀለ በማድረጉ በጣም በጣም እግዚአብሔር አብዝቶ ይባርከው እላለሁ።
ያው ከጎናቸው እንድንቆም ባለን ነገር ሁሉ እንድንረዳቸው፣ የአገልጋይ ሚስቶችንም ከጎናቸው ሆነ እንድንረዳቸው ትልቅ ማሳሰቢያን የተሰጠን፣ ከጎናቸው እንቆማለን ብዬ አስባለሁኝ።
ተመልሰን መተናል ተመልካቾቻችን፣ በነበረን ቆይታ እጅግ እየተባረካችሁ እንደሆነ ተስፋ እናደርጋለን። ከዚህ በመቀጠል ደግሞ ግጥም ወደ እናንተ ይዘን የምንመጣበት ጊዜ ነው የሚሆነው። ግጥሙን ከሰማን በኋላ በዛውም መዝሙር ወደ እናንተ እናደርሳለን። በየቤታችሁ ሆናችሁ እግዚአብሔርን እያመለካችሁ እግዚአብሔርን እያመሰገናችሁ መዝሙሩንም እንድትዘምሩ እንጋብዛችኋለን። በቀጥታ ወደ ፕሮግራማችን እንሄዳለን። አብራችሁን ቆዩ።
የግጥሜ ርዕስ አምልጫለሁ። ይድረስ ለጠላቴ ለውሸት አባቴ፣ እንደምን አለህ? ደህና ነኝ እኔ። ሩጫው እንዴት ነው ሴራና ጥንስሱ፣ የሰውን ዘር ማጥፋት መሻር መደምሰሱ። ሰሞኑን ሰማሁኝ አረዱህ አሉኝ፣ መጽናቱን ይስጥህ አይዞህ ብያለሁኝ። መሸነፍ ያለ ነው መዋረድ መውደቅ፣ እንደማያዋጣህ አሁን በልወቅ። እኔም አምልጫለሁ ነፃ ወጥቻለሁ፣ አንተ በገደልከው ሕይወት አግኝቻለሁ። በንዴት አረህ ጠቋቁረሃል አሉ፣ ለዓይንህም እንባ ነው ቁርስና እራቱ። አመድ ምስለህ ጉም አልክሳ ምን ነው፣ መሸነፍህን አላምን ብለህ ነው። ለጌታም ጌታ አለው እሱን አትዘንጋ፣ ያሸነፍክ አይምሰልህ መቃብር ሲዘጋ። የጌታዬን ኑሮ እሬት መራራ አድርገህ በሄደበት ሁሉ ልታደናቅፈው እግርህን ወርውረህ አሻጥር ስትሰራ ዛሬ ወድቃል ብለህ የምትወዳደረውን አንተ መቼ አውቀህ። አይ ሞኜ ጠላቱ የኔ ምስኪን ጅሉ፣ ለቅሶ ላይ ነው አሁን ሐዘን ላይ ነህ አሉ። እኔም አመጣጤ ደስታን ላበስርህ፣ በፈሰሰው ደሙ አመለጥኩ ልልህ። አሁን ያንተ አይደለሁ ነፃ ወጥቻለሁ፣ ያሰረኝን ቀንበር ሰብሬ ጥያለሁ። ኃጢአትና ስሩን ገፍፌ አውልቄያለሁ። አይ ሞኜ ጠላቱ የኔ ጅል ምስኪኑ፣ አትልፋ አትባዝን ያንተ አይደለም ድሉ። ያኔ ሐሙስ ማታ ለይተህ ስትወስደው፣ የመከራን ጎርፍ ለቀህ ስታለብሰው፣ በጅራፍ ለጥልጠህ በደም ተጥለቅልቆ ሀፍረተ ስጋው ታይቶ ልብሱ ሁሉ ወልቆ፣ የሕማም ሰው ሆኖ በሰው የተጠላ ባንተ ፊት እንደ በግ ዝም ብሎ ሲነዳ፣ ደስ አለህ አይደል ያበቃ መስሎህ? ሲቸነከርማ አቤት ስቀህ ተሳልቀህ፣ በልስቲና ውረድ ብለህ አሹፈህ፣ የፈጠረህን ጌታ ንቀህ አፊዘህ፣ ተፈጸመ ሲል በደስታ ዘለህ ተነሳህ። ጨረታን እንደበላ ስትዘል ወዲህ ወዲያ፣ አላምን ብለህ መቃብር ውስጥ አርገህ በዘብ በጥበቃ ቅጥሩን ዙሪያውን ሸፍነህ፣ አይ ሞኜ ጠላቱ የኔ ጅል ምስኪኑ፣ ሞት እንደማይችለው አላወክም አሉ። ያ ሁሉ እቅድህ ሆኖ ትርኪ ምርኪ፣ ቁጭ ብሎ ለሚያየው ቀልድና አስቂኝ፣ ለቅሶ ላይ ነህ ብዬ አልኩት ራስሽን ቻዩ አትሳቂ። አልችልም ስቃለው በደስታ ዘላለሁ፣ ነፃ ወጥቻለሁ አሁን አምልጫለሁ። ታዲያሳ ጠላቴ የውሸት አባቴ፣ ልንገርህ ብዬ ነው ነፃ መውጣቴ። ያንተ አይደለሁም እወቀው እንግዲህ፣ ፋሲካዬ ኢየሱስ ገዝቶኛል ከእንግዲህ። ያንተ አይደለሁም እወቀው እሱን፣ በትንሣኤው ድሉ ሕያው መሆኔን፣ በትንሣኤው ድሉ ከሞት ማምለጤን። አመሰግናለሁ።
ያለን እንግዲህ ወደ መጨረሻው ደርሰናል። ተመልካቾቻችን እጅግ አድርገን ነው የምናመሰግናችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ የጌታ ጸጋ ይብዛላችሁ። በሚቀጥለው ሳምንት ደግሞ በአዲስ አቀራረብና አዲስ ፕሮግራም ይዘንላችሁ እንመጣለን። እስከዚያው ድረስ በያላችሁበት መልካም በዓል ይሁንላችሁ። መልካም አዲስ ዓመት፣ መልካም የበረከት ዓመት እንዲሆንላችሁ እንመኝላችኋለን። ጌታ ይባርካችሁ።
ጌታ ክብርህ ይስፋ፣ ኢየሱስ ክብርህ ይስፋ፣ ጌታ ክብርህ ይስፋ፣ ኢየሱስ ክብርህ ይስፋ። በመውጣት መግባት አንተ አለኸን፣ የጠላት ዛቻ ያስጨንቀን፣ ስምህን ፈጥነን እንጠራለን፣ ጠላት ሲወድቅ እናያለን። ጌታ ክብርህ ይስፋ፣ ኢየሱስ ክብርህ ይስፋ፣ ጌታ ክብርህ ይስፋ፣ ኢየሱስ ክብርህ ይስፋ። እርዳታ ከኛ አይለይም፣ ስንወድቅ አይተህ ዝም አትልም። በስፍራው ቀድመህ ትደርሳለህ፣ በክንዶችህም ታነሳናለህ። ጌታ ክብርህ ይስፋ፣ ኢየሱስ ክብርህ ይስፋ፣ ጌታ ክብርህ ይስፋ፣ ኢየሱስ ክብርህ ይስፋ። ከስትንፋሳችን ትቀርባለህ፣ የሚያሻንንም ትሰጠናለህ። እጆችህ ከቶ አይርቁንም፣ ለዘላለምም አይጥሉንም። ጌታ ክብርህ ይስፋ፣ ኢየሱስ ክብርህ ይስፋ፣ ጌታ ክብርህ ይስፋ፣ ኢየሱስ ክብርህ ይስፋ። ስንጓዝ ሳለ ከፊት ቀድመህ ከመሰናክል ታድነናለህ። አንተ አተኛም አታንቀላፋም፣ በመንገዳችን ከቶ አንፈራም። ጌታ ክብርህ ይስፋ፣ ኢየሱስ ክብርህ ይስፋ፣ ጌታ።
ክብርህ ይስፋ፣ ኢየሱስ ክብርህ ይስፋ። ጠላት ሊያጠፋን ቢፎክርም ባንተ ስላለን አያገኘንም። በክንፍ ጥላ ተጋርደናል፣ በክንዶችህም ተይዘናል። ጌታ ክብርህ ይስፋ፣ ኢየሱስ ክብርህ ይስፋ፣ ጌታ ክብርህ ይስፋ፣ ኢየሱስ ክብርህ ይስፋ።
ከተማ ሁሉ የሚዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።
Hope Channel ኢትዮጵያ።